ለሙ አሁንስ አበዛሹ፣ አሁንስ ደሜን አፈላሹ። ከዚህ በለጥ ምን ሊሆንልሽ ነው? ቆይ በቃ።
ተዋትና ህይወትህን መኖር ጀምር። ግን አንድ ጥያቄ ልጠይቅህ። እርግጠኛ ነህ ትወዳታለህ? እርግጠኛ ነህ ትወዳታለህ? ለምን እንደሱ እንዳልክ ታውቃለህ? የእሷ ደስታ ያንተ ደስታ ሊሆን ይገባ ነበር ብትወዳት ኖሮ። እየሰማኸኝ ነው? ብትወዳት ኖሮ ከአንተ ጋር ባይሆንም ከሌላ ሰው ጋር ስትደሰት ማየት ሊያስደስትህ ይገባ ነበረ። ስለዚህ እምልህ ይሄንን ነገር ነው። እስቲ ለደቂቃ ለደቂቃ፣ ለረጅም ቀናቶች አይደለም፣ ለደቂቃ ስለ ራስህ ማሰብ ተውና ስለ እሷ ከልብ ማሰብ ጀምር። ስለ እሷ ደስታ፣ ስለ እሷ ምቾት፣ ስለ እሷ የምትሻውን ነገር ስለመቀበል አስብ። ራስህን መውደድ አቁም። ራስህን ስለወደድክ ነው ለሌላ ሰው እንድትሆን አልፈልግም የምትለው፣ እሷን ስለወደድክ አይደለም። ስለዚህ እውነቴን ነው የምልህ፣ አትወዳትም። በእኔ አመለካከት አትወዳትም። ብትወዳት የእሷ ደስታ ሊያስደስትህ ይገባል። ብትወዳት ልሂድ ስትልህ ትለቃት ነበረ። እንደዚህ አይነት ነገር እልህ እንጂ ፍቅር አይደለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ቸሩ ታሟል ማለት ነው። እውነት መታመሙንም መዳኑንም የምናውቀው ታሪክ የለም። እንደምታዩት እንግዲህ ያው ሰው ለለለለል እያደረገው ጎዳና ከመውጣት ውጭ ሌላ ምን ሊመጣ ይችላል ማለት ነው። ቆይ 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 አልገባኝም። ቆይ ቸሩ ማለት ነው ፍቅር ነው ወለ እልክ ነው የያዘህ? ቆይ ፍቅር ወለ እልክ ነው ይሄ ነገር ማለት ነው። ይሄ ነገር እልህ ነው የሚመስለው እንጂ ፍቅር አይመስልም በነገራችን ላይ ማለት ነው። ፍቅርማ እሷ የመረጠችውን ትስማማለህ። የግድ የኔ ካልሆነች ተብሎ ወረው ከሮዬ አይባልም ነበርና ይመስለኛል የያዘህ ህመምህ ፍቅር ብቻ አይመስለኝም ማለት ነው። የሆነ የተጨመረ ነገር ያለ ይመስለኛል። እና እንግዲህ እሱ ይድረስልህ ነው የምለው። ወይ ፈተና ወይ ፈተና ቸሩዬ፣ በጣም ነው ያዘንኩት። እና በእንደዚህ ራስን ጥላለህ ብዬ ያላሰብኩኝም ነበር። እንደዚህ ሆነህ በማየት የራሱ በጣም ነው የተሰማኝ። እና ለሙዬ ደግሞ ያው ያንተ ናት እኮ፣ አሁን እኮ ምንም የተፈጠረ ነገር የለም። ስታገባ ላየሃት፣ ቀለበት ስታስር አላየሃት፣ ምንም አላደረገችም እኮ ቸሩ። ምን ሆነህ ነው ግን ማለት እንደዚህ መበሳጨቱ፣ እንደዚህ ራስን መጣሉ? እሺ ከአሁን ቀደም ጨንጓራህ ነው አለን፣ ጨንጓራህ ነው። እሺ ጨንጓራ እንደዚህ ውጭ ለውጭ አስሄዳን እንደ ጓደኞች ኧረ መላ በሉት ቸሩን እንዴ ቸርዬ፣ እኔ በእውነት የሚፈልግህ ሰው አለ። የእውነት እኔ በጣም ነው ያሳዘንከኝ። እና የሚፈልግህ ሰው አለ። አንተ ቆይ ለእሷ ብቻ ነው እንደምትኖረው? አንተን የሚፈልግህ አለ። አንተን በቃ ያንተን ደስታ የሚፈልግ ሰው አለ። እና በቃ ጥርግ ትበለሞ ብቻ ናት እንደ ሴት። ኧረ ቸሩ ይሄ fair አይደለም፣ የእውነት fair አይደለም። ምን ይላል መሰለህ እንግሊዘኛው፣ No give love, no give life ይላል ማለት ነው። No come here, no go, okay። እና ምንድን ነው የምልህ፣ እንደዚህ መሆን አይጠበቅብህም። ፍቅር የጋራ ነው። ስለዚህ በአንድ እኔ እንጃ ብታገባት ራሱ የእውነት እንደዚህ ፍቅር ያንተን ስፍስፍ ብሎ እኔ እንጃ፣ እኔ በጣም ከበደኝ ለመናገር ራሱ ማለት ነው። ግን ለሙዬ እኛ ሴቶች የሚወደንን ነው ማግባት ያለብን ማለት ነው። አክብሮን ይኖራል። የሚወደንን ሰው ስናገባ አክብሮን ይኖራል፣ እመቤቱ አድርጎ ይዘናል ማለት ነው። እኛ የምናፈቅረውን ሰው ካገባን ግን ሁልጊዜም ራሳ ራሳችንን እያለ መሬት ውስጥ ያስገባናል ማለት ነው። ሁልጊዜ ቦታ የምንሰጠው እኛ የምንወደውን ብናገኝ ደስ ይለናል። ግን በፍቅር ዓለም ላይ አሟልቶ አይሰጥም። ገባችኋ? አሟልቶ አይሰጥም። Focus ማድረግ ያለባችሁ ማለት ነው። So እንግዲህ አንተ እንደዚህ ስለሆንክ እሷ ምንም ቦታ እየሰጠችው አይደለም። እንደፈለገች እየተዝናናች ፏ ብትን እያለች ያውን በወይባ ጢስ እየታጠነች ምናምን ነገር oh my God እያለች ነበር ማለት ነው። ለሙዬ ግን ተይ ተረጂው፣ ተይ ተይ፣ እንደዚህ ሆኖ እንደው አንጀትሽ አልተንሰፈሰፈም? አብሮ የበላና አብሮ የጠጣ ሰው እኮ አይጨክንም እናቴ። ተይ እንደው ግዴለሽም፣ እንደው ግዴለሽም እናቴ። እንደው አይ ፍቅር በልመና፣ ፍቅር በልመና አይሆንም እኮ፣ ፍቅር በልመና አይሆንም እናቴ። እኩል በኩል ሲሆን ነው እንጂ ፍቅር በልመና እንዴት ብሎ። እኔ ግን ቸሩ አንጀቴን በለትን ስፍስፍ ነው ያደረገኝ ሀቂቀተን ማለት ነው። የኔ እናት አንተ እንደማፍቅረው የሚሰቃዩ የሚነፋረቁም አሉ። አንተ እኮ እነሱን ብታያቸው ጥሩ ነበር ማለት ነው። ሁልጊዜ ለምለም ሆነ፣ ጠዋትም ተነስተን ለምለም ሆነ፣ ማታም ተነስተን ለምለም ሆነ። አይ ቸሩዬ፣ የዛሬው ሲባስ፣ የዛሬው ሲባስ፣ አልቻልክም፣ አልቻልክም እውነት። ውይ ውይ ውይ፣ የምታደርገውን ግን አውቀኸዋል። ጎዳና እኮ ነው የወጣኸው። ጎዳና ከጎዳና በኋላ ምን እንደሚመጣ እንግዲህ አናውቅም። እና ልትረዱት ይገባል። እሺ ልትረዱት ይገባል። ፍትህ ለቸሩ። የእውነቴን ነው የምነግራችሁ። ከዚህ በላይ ምን ሊመጣ? ፍቅሩን እንደምታዩት ፍቅሩን በተግባር ገለጸ። ቤቷ ድረስ ሄደ፣ ቤተሰቦቿን አስደሰተ፣ ተመረቀ፣ ተላመዴ። እንኳን ሌላው ቀርቶ አይደለም ተዛዘሉ፣ ተቃቀፉ፣ በቃ ተሳሳሙ። ማለት እንደዚህ ጉንጭና ጉንጭ ደግሞ ከንፈር እንዳይመስላችሁ ጉንጭና ጉንጭ ተሳሳሙ፣ ተቃቀፉ ምናምን ፍቅሩ ጋለ በቃ ማለት ለሱ ፍቅር ነው፣ ለእሷ ደግሞ ጨዋታ ነበር በሰዓቱ ማለት ነው። ትላለች አያቴ መሰላችሁ። ላይጥም ሞቷ ነው ለድመትም ጨዋታዋ ነው ትል ነበር ማለት ነው። እና ቸሩዬ ለሚ ያው ዘና እንዳለች፣ ጥሩ ጊዜ እንዳሳለፈች፣ ምርጥ ጓደኛ ሆኗት ምርጥ ጊዜ እንዳሳለፈች ነው የምታውቀው ማለት ነው። እሱ ግን በተዘዋዋሪው ልቡም አጥንቱም ህሊናውም ሁሉም ነገር ተሰባብሮ ይሄው ጎዳና ዳር ወጥቷል ማለት ነው። ወገን ለወገን ደራሽ ነው። የእውነቴን ነው የምነግራችሁ። እኔ ቸሩን ዛሬ ነው የተረዳሁት ማለት ነው። ለሚ please, please stay quiet, please stay quiet, listen, listen, okay። አንቺ አያሳዝንሽም? እንደዚህ እየተሰቃየ አያሳዝንሽም? በቃ ግቢውና በቃ መላ መላ በይው። አሁን ብታገቢው ያለ ደስታ በቃ ምናምን በሬ ለመግዛት ምናምን አንቺን ያገኘ ጊዜ እኮ በቃ ተፍ ተፍ ኑሮ ኑሮ ብሎ ነበረ። ተይ ለሚ ተይ፣ ወንድም አለሽ፣ እነ ኤፍሬም አሉ። አሁን ኤፍሬም እንደዚህ ቢሆንብሽ ትወጃለሽ? አትወጂም። እና ስለዚህ ወንድሞችሽ አሉሽ። ስለዚህ እባክሽን ወንድሞችሽን በምታይበት አይንሽ እሱንም ይውላለሁ ማለት ነው። እና ለሙዬ እባክሽን ተረጁ። ውይ ጀመዳም መጣ መሰል ደግሞ ስቀባጥር እና እባካችሁን እላለሁ ማለት ነው። ሀበይቢ ፍትህ በሉለት፣ ፍትህ በሉለት ለቸሩ ፍትህ። ከዚህ በኋላ ቸሩ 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 እያላችሁ ፍትህ ሆኑለት ለልጁ ማለት ነው። አንዴ ከዚህ በላይ ምን ይሁን? እሺ አልጋ ላይ ወደቀ ዝም አልሽ ለሚ ማለት ነው። አልጋ ላይ ወደቀ ይሄ ልጅ ዝም አልሽ። ጨንጓራውና ያመመው ስለዚህ ፍቅር አይደለም ብለን ዝም አልሽ። ጨንጓራው ይድናል። ገብሱንም እየበጠበቅ ከጠጣ እንዲሁም ደግሞ እንደዚህ ቀዝቃዛ ቀዝቃዛ ነገር ውሰድ ብለን መከር ነው። አሁን ደግሞ ጎዳና ወጣ። ከዚህ የበለጠ ታዲያ ምን ሊሆን ነው? ይሄ ልጅ ባናቱ ተተከላልሽው፣ ባናቱ ተተከለ። እግሬን ሳማልሽው፣ እግርሽን ሳመ። እዘለኝ አልሽው፣ አዘለሽ። ኧረ ለሙ ግፍ ነው፣ የእውነት ግፍ ነው። እኔ ያሳዝነኝ። እኔ ቸሩ እውነት ውይ ፍቅር፣ ውይ ፍቅር። ለሙ ግን ተረጁ ተረጁ ነው የምልሽ። እንዴ ምንም እንዴ ማንም ባትወጁም አብረሹ ኑሪ። በቃ በቃ አብረሹ ለመኖር ወስኝ። እንዴ ልጁ ከዚህ ይበልጥ አንቺ ወላጅ እንደው የወለዱት ቤተሰቦቹ ሲያዩት ባንቺ የተነሳ እንደዚህ ሲሆን ይሄ ልጅ ቢሞት ከአንቺ ራስ ላይ አንወርድም ቢሞት ማለት ነው። ለሚ እውነት ነው የምነግርሽ። አንቺም ጸጸቱ አያኖርሽም። ያገባሽውን ባል ራሱ ሰላም የምትሰጪው አይመስለኝም። ምክንያቱም ቸሩ ባንቺ ፍቅር ምክንያት ድፍት ብሎ ብታየው አሁን ለነገሩ ተደፍቷን ከዚህ የበለጥ ምን ይሆናል? ምን ይሆናል እናቴ? እና የቀልዱ ቀልድ ነው። ለሙ ተረጁ። ከዚህ የበለጥ ወንድ ልጅ ሲንገላታ ማየት በጣም ያናድዳን፣ ያበሳጫን። እውነት ከዚህ የበለጥ ምን ይሆንልሽ? ተተከለልሽ እንዴ? ኧረ ኧረ ግፍ ነው፣ ግፍ ነው። የወንድ ልጅም ግፍ አለው ማለት ነው። ኧረ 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 ለሚ ከዚህ የበለጥ እንዴት ጎጂው አንፈቅድልሽም የእውነት ምክንያቱም ሁሉም ሰው ከህዝብ አይበልጥምና መንግስትም በህዝብ ድምጽ ነው። እና ፍትህ ለቸሩ ነው የምለው። እባካችሁን በፍቅር አጨክኑ፣ በፍቅርም ደግሞ አታንገላችሁ ልጁን። በቃ አለቀ እኮ፣ በቃ ሱሪው መውለቁ እኮ ነው። በሀሳብ በጭንቀት እንዴ ወይኔ ፍቅር። ለሙ ግን ትንሽ እንኳ የሱን እንደው ግማሹን እንኳ ቢገባሽ የእውነቴን ነው። አይ ቸሩዬ እንግዲህ ምን አደርጋለሁ ብላችሁ ነው እንግዲህ እሱ ይድረስልህ። ሌላ ምን እላለሁኝ? እርግጥ ቸሩዬ ማጽዳትህ ጥሩ ነገር ነው፣ ግን አለ ሆይ ምን አለ እንዲያው ትንፋሽህን እንኳ ብታሰማ፣ እንዲያው ደህና ነኝ እንኳ የሚል እንዲያው ዝግት ልሳንህን እኮ ነው የዘጋው። ልሳንህን እኮ ነው በቃ ዝግት ጥርቅም ያደረገ ለካ ፍቅር። ኧረ እንዲያው ሱሪውም ተቀዳዷ እናንተ እየዋ፣ ኧረ እንዲያው ሱሪ ሁሉ ተቀዳዷ። ኧረ እንዲያው ምን ይሻልሃል? እንዲያው ምን ይሻልሃል? እንዲያው ምን እንርዳህ? እንዲያው እኛማ ሰላማዊ ሰልፍ እንወጣልሃለን፣ ሰላማዊ ሰልፍ እንወጣልሃለን። በዚህ ሁኔታማ ዝም ብለንማ አናይም። እንደዚህ እስከምትሞት በፍጹም በፍጹም አናይም። ኧረ ደግሞ ወደ ቆሻሻው ወደ ጎዳናው ነው የሚጥለው። ወደዚህ ነበር እኮ የሚጣለው፣ ጎዳናው ላይ ያወጣው። አይዞህ አይዞህ ቸሩዬ፣ ሁሉም ያልፋል።